ሰላም ሰላም፣ ውድና የተከበራችሁ የኔ ቻናል ተከታታይ ሰላማችሁ ይብዛልኝ በያላችሁበት። የእኛ ናፍቆቶች የእኛ ድምቀቶች ቡራና ሀይሚ እየጠፋ ብለዋል። ነገር ግን የሆነ ነገር በእነሱ ዙሪያ አይደለም፣ የሆነ ነገር ሁሌም ልነግራችሁ ፈልግና እረሳለሁ። ዛሬ በጣም አስታወስኩትኝ። በጣም አስፈላጊ የሆነ ነገር ነው፣ የሆነ ነገር ስለሆነ ነው ይሄ ቪዲዮ የምሰራው። በተለይ ደግሞ የሀይሚ እህቶች ምንም መቼም ቢሆን መሸወድ እንደሌለባችሁ አሌለ የሀይሚን ደስታ ሁል ጊዜ ነው የምንፈልገው። ከሀይሚ ፊት ላይ ፈገግታ እንዲጠፋ አንፈልግም። የምሬን ነው የምላችሁ። በእድም ለታ እንኳን ታርቀው በማግስቱ የቅዱስ ቻናል የተከፈተ ጊዜ ምን አለች ሀይሚ? ዛሬ እንቅልፍ ተኝቼ ነው ያደርኩት አለች። እግዚአብሔር ይመስገን። አስቡት እንግዲህ ዛሬ እንቅልፍ ተኝቼ ነው ያደርኩትኝ ከቡራ ጋራ በስልክ አውርተናል ምናም ምናም፣ በቃ እኔ ዛሬ በጣም ሰላም ያለው እንቅልፍ ነው የተኛሁትኝ። እስከ ዛሬ ሰላም ያለው እንቅልፍ ተኝቼ እንኳን አላቅም አለች። በአጭሩ ምን ልላችሁ ፈልጌ ነው፣ አሁን እኔ በጣም የሚያሳስበኝ ነገር ቢኖረው ምን እንደው ታውቃላችሁ? የዚህ ሶሲ ኮልታፊት ነገር በጣም ያሳስበኛል። በጣም ከፍፄ ጋራ ሆነች ብዬ ሶሲ ኮልታፊትን አላምናትም። ለምን ብትሉ ከዚህ በኋላ ከቡርኬ ጋር prank ቪዲዮ አትሰራም፣ ትሰራለች። ልጅቷ ሴጣን አሳሳች ናት። ቡራ ላያደርገው ይችላል፣ እሷ ግን ታደርገዋለች። በጣም ደፋር አይናውጣ ስለሆነች እና መቼም የማላምናት ሰው ብትኖር ሶሲ ብቻ ነች። ይቺ ሊንዳ ጋ እንኳን ሊንዳ ምንም እንትን የምትለው ነገር የለም። ያው ለ prank የመጣች ሴት ናት። አለቀ። ለሶስናም ለ prank የመጣች ሴትን ብትሆን ነገር ግን close የሆኑ friend ናቸው። እነዚህ በጣም ቀረቤታ ያላቸው friend ናቸው። አስባችሁት ከሆነ ወይንም አስተውላችሁ ከሆነ ሀይሚ ስለ ሶስና ስታወራ ብሩኬ በጣም ነው የሚነጫነጨው ምናምን ነገር፣ በጣም የሆነ ደስ አይለውም ስለ እሷ ራሱ የሆነ ነገር እንድትል ማለት ነው። That means የሆነ ነገር አለ ምናምን ብላችሁ እንድትጠራጥሩ ያደርጋችኋል። ነገር ግን እኔ ማለት የምፈልገው ነገር በአጭሩ ምንድነው፣ ሶስና ከፍፄ ጋር ሄዳ ተለጣጠፈች ምናምን፣ እዛ ጋር እንደ ፍቅረኛሞች act አደረገች፣ romantic ነገር ምናምን no። እዚ ጋር ምንም ነገር እንዳታምኑ ውዶቼ። የሌለ የሀይሚዬን ወዳጆች በተለይ ለማዘናጋት የተደረገ ነገር ነው። እኔ ይሄንን የሰማሁት ከብዙ ቦታ ነው። ደግሞ ምነው ዝምታሽን ሰበርሽ? በዚህ ዙሪያ እኮ በጣም በጣም ማውራት ያለብሽ ነገር ነው ምናምን ነገር ተብዬ ብዙ ቀን እሰራበታለሁኝ ምናምን ነገር ብዬ እያሰብኩኝ ፕሮግራምዬ የሆነ አዲስ ነገር ሲመጣ ይሄንን ነገር ለመናገር እንትን እያልኩኝ ምናምን ነገር ዘነጋው ማለት ነው። ዛሬ ደግሞ ትዝ ሲለኝ ግድ መስራት ስላለብኝ ነው መስራት የፈለግኩትኝ ይሄንን ቪዲዮ አስፈላጊ ስለሆነ። መጥተው አንቺ ሴት አይደለሽም ወይ፣ ምን አገባሽ ምናምን የሚሉት እነዚህ ሹካኮች በየ comment ኡ ስር እነሱ ቀንደኛ የሀይሚ ጥላት ናቸው። እኔ የሀይሚን መከፋት፣ የሀይሚን ማዘን፣ የሀይሚን ማልቀስ በጭራሽ መተከዝ ፊቷ ላይ ማየት አልፈልግም። ከዚህ በኋላ የምፈልገው ፈገግታና ፈገግታዋን ብቻ ነው። እግዚአብሔርን ነው የምላችሁ። ባለፈው ለታ እንደዛ ዛሬ ደስተኛ ሆኛለሁኝ፣ ዛሬ ጥሩ እንቅልፍ ተኝቻለሁ ምናምን ነገር ስትል ምን አይነት ስሜት እንደተሰማኝ ለራሴ እኔ ነኝ የማውቀው። የምሬን ነው የምላችሁ ምን ያክል ሰላሟን እንዳጣችና ምን ያክል በቃ በሀሳብ ውስጥ እንደሆነች ነው የተረዳሁትኝ። ምክንያቱም የሆነ ሰዓት ላይ ሰውነቷ ሞላ ይላል፣ የሆነ ሰዓት ላይ ትከሳለች፣ የሆነ ሰዓት ላይ ደግሞ ያምርባታል ምናምን። ከጭንቀት ነጣ ስትሆን ትንሽ ሰውነቷ ወፈር ይላል። ጭንቀት ውስጥ ስትገባ ደግሞ ሰውነቷ በአንድ ጊዜ ነው እልም የሚለው፣ የሀይሚ እያስተውላችሁ ከሆነ ማለት ነው። እና ደስታም ጭንቀትም ለእሷ ትንሽ ነገር ነው የሚበቃት። ለመቅጠንም ለመክሳትም ትንሽ ትንሽ ነገር ነው የሚበቃት። So ማንንም ተንከሲስ ሊያዘናጋን አይገባም ከዚህ በኋላ። እንደገና ደግሞ ይችኛዋ የራሷን ጥፋት ሙሉ ለሙሉ ከቡሩክ ጋር ምንም ነገር እንደሌላት፣ በቃ ሌለ ይሄ best friend ነቱ የቅርብ ነው የተባለው ምናምን ነገር ጭራሽ እንደሌለ ራሱ ለማስመሰል እያደረገችው ያለ ነገር ነው አሁን ከፍፄ ጋር ማለት ነው። ተተረዳችሁት። ነገር ግን ምንም የፈለገው ያክል ብታስመስይ ሀይሚን አንድ ጊዜ ሳይሆን ሁለት ጊዜ ነው ልቧን የሰበርሽው። ማንም አያምንሽም። ማንም አያምንሽም። ሶስና ተብዬዋ ምንም ነገር ብትሰሪ ማንም አያምንሽም። ገባሽ? እንደዛ ነገር በእርግጥ ይሄ አስመሳዮች ያምኑሻል፣ የሀይሚን ለቅሶ የሚፈልጉ። እኔ በነገራችን ላይ የሆነ ሚስጥር አለ፣ እኔ መናገር አልፈልግም። የምሬን ነው የምላችሁ። አስመሳዮች አሉ። አሁን እኔ ይህን የብሩኬ እህት ነኝ የሚሉ ላሞች በጣም የሀይሚ እህቶች ከዛ no የሀይሚ እህቶች ከዛ ውስጥ የሀይሚ ጥላት የሆኑ ስማቸውን መጥራት አልፈልግም፣ የከባድ ነገር ስለሆነ ግን በጣም አስመሳዮች አሉ። በጣም ሀይሚ ብትወድቅም ብታለቅስም በጣም የሚያስደስታቸውና የሚፈልጉ ላሞች አሉ፣ ግንባር ቀደም ማለት ነው። እና እንደነዛ አይነቶቹ ቢያስመስሉ እንኳን ቦታ አትስጡ። የሀይሚ እህቶች ሁልጊዜም ሀይሚን ማስከበር አለብን። በቃ ገባችሁ? ሀይሚን ማስከበር አለብን። በቃ የሀይሚ ደስታ ብሩኬ ጋ ነው አደለ? So አሁን ምን ያክል ጥላት እንደተቃጠለ አስባችሁታል? ሀይሚና ብሩኬ ስለታረቁ በጣም ተናደዋል። ራሱ መታረቅ እንደሌለባቸው ምናምን ነገር ሲጠብቁ ነበር፣ እንደማይታረቁ ነበር የጠበቁት። ስሙ፣ አትሳሳቱ። የተዋደደ ሰው ሊጋጭ ይችላል። አይደለም ሰው ለሰው ይቅርና እግር ከድንጋይ ይጋጫል። ስለዚህ አይታረቁም የሚለውን ልባችሁ ውስጥ አታስገቡት። ይታረቃሉ ብላችሁ ማሰብ አለባችሁ። እንዲታረቁ ነው ያ ሁሉ ሰው የለፋው፣ እንዲታረቁ ነው ያ ሁሉ ምክር የፈሰሰው። ስለዚህ ምንም ነገር አትሸወዱ። የመልካም የመቃጠል ጊዜ። እኛ ግን በጣም ደስታ ላይ ነን፣ ምቾት ላይ ነን። By the way ምቾት ላይ ነን፣ ሳቅ ላይ ነን። በቃ ፈገግታችን በቃ ከፊታችን በየደቂቃው አይጠፋም። ልጆቻችን አማቻችን ከልጃችን ጋር ስለታረቀ ትላላችሁ። ነገር እኮ አይፈረድባችሁም። ነፍስ ይማር። እናንተ እኮ በፍቅር ተይዛችሁ እኮ ነው ብሩኬን አፍቅራችሁ በጋራችሁ። ለማንኛውም ግን እኔ ይኸውላችሁ በሁለት ቀንም ቢሆን በአንድ ቀንም ይሁን አንድ ቪዲዮ ስለ ሀይሚ እሰራለሁ። ይኸውላችሁ እሷ ዝም አለች፣ ስለ ሀይሚ አታወራም ምናምን ብላችሁ እንዳታስቡት። እኔ ይዞ መጥቼ ባላወራ ራሱ ቲክቶክ መንደር አወራለሁኝ አወራለሁኝ። ገባችሁ? እና ምንም ነገር እንዳታስቡት። አሁን ለሀይሚ ቦታ የላትም በጭራሽ እንዳታስቡት። ይሄንን ልባችሁ ውስጥ እንዳታስገቡት። ቀድሜ ልንገራችሁ ብዬ ነው። እኔ ዩቲዩብ ላይ ባይመቸኝ ባልመጣ ራሱ ቲክቶክ ላይ ቪዲዮ ሰራለሁ። የምሬን ነው። እኔ አላፍርም፣ እኔ አልፈራም። እኔ ምንም የሚያሳፍረኝ ነገር የለም። በድምጣችሁ የምታፍሩ ሰዎች አላችሁ። ቲክቶክ መንደር እንደዚህ ለማውራት እየተንኮራኮረ አላችሁ። እኔ በተለይ እነዚህ ላሞቹ ማለት ነው በጣም ይፈራሉ። አቅሻለሁኝ ማንነትሽን። ለማንኛውም ግን ከሀይሚ ራስ ላይ ወረድ ማለት አለባችሁ። እኛ ሰርግ ነው፣ ሰርግ የመሰለ ደስታ እያጣጣምን ነው ለማለት ያክል ነው። ሀሳብ አስተያየት ስጡበት፣ like share አድርጉ።